በቤታችን ውስጥ የተሰገሰጉ ብዙ መናፍቃን አሉ። በየአደባባዩ ርዕስ የሚሰጡን እወቁባቸው።
እዛው በመቋሚያ ትባላለህ፣ አርፈህ ትቀመጣለህ፣ ትቀመጣለህ። እንደዛ ካልሆነ አርፈህ አትቀመጥም። እንዴ ሲጀምር yes አርፈን ነው መቀመጥ ያለብህ እና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የደጀ ሰላም ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ለዛሬ ቆንጆ ቪዲዮ፣ አስተማሪ ቪዲዮ ይዤላችሁ ቀርቤያለሁ። በሰሞኑ እነ ዲያቆን ዮርዳኖስ እና አክሊለም አንዳንድ ነገሮች የተናገሩበት ቪዲዮ አለ። እሱ ያው ለጭቅጭቅ ሳይሆን የሁለቱንም ሀሳብ ለመስማትና ያው ሁለቱም አንድ መስመር ላይ እንዳሉ ለመናገር ያክል ነው ይህን ቪዲዮ ያዘጋጀሁት ማለት ነው። በቅድሚያ ግን ያው ለቻናላችን አዲስ ከሆናችሁ like ማድረግ አትርሱ። 1000 like እንግዲህ እናስገባለን ብለን እናስባለን። Subscribe አድርጉ። ወደ ቀዳሚ ቪዲዮ እናልፋለን። የቀዳሚ ቪዲዮአችን ምንድን ነው የሚለው? መጽሐፍ ቅዱስ አንድ ነው፣ ግን በትርጉም እየተጣላን ነው የሚሉ የፕሮቴስታንት ወገኖች አሉ። እነሱ ደግሞ ትንሽ ወደ ኦርቶዶክስም ቀረብ የሚሉ አይነት ነገሮች ናቸው። እስቲ ለዚህ አኪለ ጥሩ ምላሽ መልሷል ማለት ነው። አብረን እንከታተል።
እኔና አንድ የይሖዋ ምስክር ሁለታችንም መጽሐፍ ቅዱስ ይዘን ነው የምንመጣው። እሱ መጽሐፍ ቅዱስን ይገልጣል፣ እኔም ገልጣለሁ። Only Jesus ኡም መጥቶ መጽሐፍ ቅዱስን ይዞ ከኔ ጋር ልክ ነው ዋናው መጽሐፍ ቅዱስ ነው ይለኝና ግን በምን እንጣላለን? በትርጉም እንጣላለን። ማን ነው ዳኛው? ሁላችንም ሶስታችንም አንድ መጽሐፍ ቅዱስ ይዘን በቃ መጽሐፍ ቅዱስ የመጨረሻው ነው ማለት በራሱ በቂ አይደለም ማለት። የሚቀጥለው step ምንድን ነው? ትርጉም ነው የሚያጣላን። ሁላችንም መጽሐፍ ቅዱስ ይዘን ዳኛው የጸሐፊዎቹ ተማሪዎች ናቸው ማለት ነው። ስለዚህ ይሄንኑ ተከትለን ከሄድን ቀጥለን ደግሞ ከነሱ ቀጥሎ የሚመጡት Patristic Fathers የምንላቸው እስከ fifth century የነበሩ አሉ። ትክክለኛ ትርጓሜ ለመተርጎሙ እነሱ ትልቅ say ያላቸው፣ ትልቅ ይሁንታ አላቸው። እነሱን ተቃርኖ ሰው ከቆመ ያበቃል።
Okay፣ አሁን የተነገረው ላይ የተወሰነ አስተያየት አስቀምጥና ከዛ በኋላ ደግሞ እኚህ መምህር የፕሮቴስታንት መምህር ናቸው። እንግዲህ ጳውሎስ ፈቃዱ ለማታውቋቸው ትላንት live ላይ መጥተው አንዳንድ ትምህርቶችን ሰጥተው ነበር እና ከዛ ከትምህርቱ ጋር በተያያዘም ደግሞ የታናሽነት አስተያየቴን ደግሞ ለመስጠት እወዳለሁ። እንግዲህ የተሰማኝን ማለት ነው። ወደዛ ከማለፌ በፊት ግን reflect ላድርግ እዚህ የተነገረው ላይ። ምንድነው ያሉን እኚህ መምህር እንደሰማችኋቸው መጽሐፍ ቅዱስ ብቻ ስንል አዎ እኛ ምን እንላለን አሉ፣ ፕሮቴስታንቶችን ማለት ነው። Only Jesus ኡም ይላል፣ የይሖዋ ምስክሩም ይላል፣ መጽሐፍ ቅዱስን አዎ ይላል ሁሉም፣ ግን ትርጓሜ ላይ ግን እንለያያለን። Okay፣ ትርጓሜ ላይ ልክ መጽሐፉ መጥቶ ሲነበብ ግን አንዱ የሚለው ሌላ ነው፣ ሌላው የሚለው ሌላ ነው፣ ሌላው የሚለው ደግሞ ሌላ ነው። እና ታዲያ ትክክለኛ የሆነው በምንድን ነው የሚታወቀው ብለው ጠየቁና ዳኛ አድርገው ያስቀመጡት ማን ነው? የመጽሐፍ ቅዱስ ጸሐፍት ወይም መምህራን የሐዋርያት ከእነርሱ የተማሩትን አባቶቻችንን ወይም apostolic fathers ን ማለት ነው። እና ከዛ በኋላ እስከ አምስተኛው ክፍለ ዘመን የመጡ ደግሞ አባቶች አሉ። የእነሱን ትምህርት ማየት የእነሱን ትርጓሜ ማየት አስፈላጊ ነው። ከእነሱ ጋር ከተቃረነ አበቃ አሉ ጭራሽ። እና ይህንን መስፈርት ይዘን እንግዲያውስ የጴንጤ ትምህርት አበቃለት ማለት እንችላለን። ከምን አንጻር? የጴንጤ ትምህርት ላይ ለምሳሌ እንደው እንደ ምሳሌ ሁለት እናንሳ ካልን ለምሳሌ ጥምቀት ለድህነት ያስፈልጋል የሚለውና ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው የሚለው በሁሉም የክርስቲያን አባቶቻችን ዘንድ የታመነ ነው። Unanimously እምነት ከሚጣልባቸው ትምህርቶች ውስጥ ሁለቱ ናቸው እነዚህ። ይህንን J.N.D. Kelly ም በ Early Christian Doctrines መጽሐፉ ላይ ይናገሯል። የጴንጤ ጴንጤ ግን ይህን ሁለቱንም ይክዳል። ጥምቀት አዎ እናጠምቃለን ይለዋል፣ ግን ለድህነት አይደለም ይለዋል። የጌታ እራት አዎ እንሰጣለን ይለዋል፣ እውነተኛ የጌታ ስጋና ደም ግን አይደለም ይላሉ። ስለዛ ሙሉ በሙሉ የጴንጤ ከነዚህ ትምህርቶች አንጻር ውድቅ ነው፣ ስህተት ነው ማለት ነው። ይህንን ያዝ እናድርግና ግን ሌሎች አርዕስት ላይም አሁን ምንድነው ለማድረግ ያሰብኩት፣ okay፣ እንደዚህ አይነት መስፈርት የምታስቀምጡ ከሆነ፣ የምርም እያላችሁት ከሆነ፣ ይህንን ነገር ከልባችሁ ከሆነ እንግዲያውስ በተለያዩ ርዕሰ ጉዳዮች ላይ የቤተ ክርስቲያን አባቶች ምንድን ነው ያስተማሩት የሚለውን ከአሁን በኋላ live ላይ ይወጣል፣ አማሳያችሁ ይሆናል ማለት ነው። Okay፣ ይህንን ያዝ እናድርግና ወደ አስተያየቱ ደግሞ ልምጣ። ትላንት መጥተው እንግዲህ አስተምረው ነበረ። እኔ ገባ ወጣ ብያለሁ የሆነች ሰዓት ላይ፣ ግን ሙሉውን የተከታተሉ ሰዎችም እንዳጋሩኝም የተወሰነ ቪዲዮችንም እንዳሰሙኝም ከሆነ የመጡበት መንገድ በጣም ጥሩ ያልሆነ መንገድ ነው። በጣም ይቅርታ ያድርጉልኝና እኔ personally የማከብሮት ሰው ነኝ። Even ከመምጣቶት በፊት እንደው ደገኛ መምህር ናቸው ብዬ ራሱ ተናግሬ ነበር live ላይ እና እኔንም ጭምር ነው ነገራችን ላይ የተወሰነ ያስወቀሱኝ። ደገኛ መምህር ናቸው ፕሮቴስታንት ቢሆኑም ብዬ ከተናገርኩ በኋላ ሲመጡ ግን የመጡበት መንገድ ቤተክርስቲያንን የመንቆር ነገር አለ። ይሄ ግንብ በመላስ አይደለም፣ ገመድ በመንጠላጠል አይደለም፣ ምናምን በድንጋይ መካከል በመሹለክ አይደለም ምናምን ብለው እንደውም ጭራሽ ሉተር ራሱ በዚህ ምክንያት የተነሳ አስመሰሉት። ይህንን ከእርሱ ጭራሽ ጭራሽ expect አላደረግነው። በጣም ማለት በጣም የሚያሳዝን ነው። እንዲህ የሆነበትን ምክንያት ደግሞ ስገምት ምናልባት ግምቴ 90% ልክ እንደሚሆንም ተስፋ አደርጋለሁ፣ አስባለሁ። ፕሮቴስታንቶች ወደዚህ እርስዎ ሲመጡ ወደ ቲክቶኩ መክረዋቸዋል፣ የተመከሩ ይመስለኛል። በአጭሩ ተመክረዋል።
እዛ ያሉ ክርስቲያኖች አሉና ክርስቲያኖቹ ትንሽ ፕሮቴስታንቶቹን በፕሮቴስታንት ውስጥ ያሉ የተለያዩ ትምህርቶችን attack ስለሚያደርጉ በተቻለው አቅም የሆነ ለእነሱ ክፍተት እንዳይሰጡ ተብለዋል መሰለኝ። መተው የሆነ ረገጣ የሚመስል ነቆራ የሚመስል ነገር ከእርሶ ጭራሽ የማይጠበቅ ነገርን እኔ ሰምቻለሁ እና እዚህ ላይ በጣም አዝኛለሁ እና እንደዚህ ባያደርጉ ጥሩ ነው። ሲመጡ ምክር አይስሙ፣ እንደው በጌታ የፕሮቴስታንቶችን ምክር ተውትና በቃ እርሶ እንደ አንድ ሰው እንደ አንድ ደገኛ መምህር ብቻ መጥተው የሚያስተምሩትን ለፕሮቴስታንቶች አስተምረው ቢሄዱ የተሻለ ይመስለኛል። ካልሆነ ግን እኔ አሁን በእኛ side፣ በክርስቲያኑ side ሰዎች እንደዚህ በቀላሉ መዘርጠጥ አልተለመደም። Okay፣ ሰዎች መምህራንን በተለይ ቤተክርስቲያንን የሚያከብሩ እንደዚህ በጥላቻ ያልተሞሉ ሰዎች ለእነዚህ ሰዎች በጣም ትልቅ ክብር ነው የምንሰጠው እና አሁን በዚህ መልኩ የሚመጡ ከሆነ ግን ነገ ከነገ ወዲያ ኑ debate ግቡ ብሎ ነው ሰው የሚጠራችሁ። እንደዚህ እንኳን ለማድረግ እንኳን እኔ አሁን እንደዛ ጠራቸው ብባል አልጠራም። ለምሳሌ ከክብር የተነሳ በዚህ መልኩ የሚመጡ ከሆነ ግን እንደ ማንኛውም TikToker ነው መልስም የሚመለስልዎት እና please በዚህ መልኩ ባይመጡ የተሻለ ይመስለኛል። የሚሻሉትን እርሶ ነው የሚያውቁት። ግን እኔ personally ግን ሳየው ይሄ ጥሩ አመጣጥ አይመስለኝም።
እሺ፣ እንዳዳመጥናቸው ነው። እኚህ የፕሮቴስታንት መምህር እንግዲህ ብዙ ጊዜ ያው ፕሮቴስታንቶችንም በመቃወም ይታወቃሉ። እነ ሜሎስንም በተለያዩ እነዚህ አርቲስቶች የምንላቸውም እነ እንዳልክንም በተለየ ሲቃወሙ እናያለን። እና እኚህ መምህር እንግዲህ ምን ከነሱ ጋር ለየት የሚያደርጋቸው ነገር እንዳለ አላቅም። በእርግጥ ግን ያው አኪለም ጥሩ ምላሽ መልሶላቸዋል። እንግዲህ አኪለ ቃለ ሕይወት ያሰማልን። በጣም የምንወድህ የምናከብረው ወንድማችን ነህ። ከዚህ በመቀጠል ደግሞ የምናልፈው እንግዲህ ብዙዎቻችን እናውቀዋለን። በብዙ ጊዜ በፌስቡክ live በመግባት ስብከት ይሰጣል። ይህ ወንድማችን ዲያቆን ዮርዳኖስ ይባላል ማለት ነው። እንግዲህ ዲያቆን ዮርዳኖስ በሰሞኑ ትንሽ ትችት ነገር አዘል መልእክት አስተላልፏል ለ TikToker እንግዲህ ሰባኪያን የምንላቸው ወንድሞቻችን ላይ ማለት ነው። ምንድን ነው ያለው? ተጠንቀቁ ሲል ይታያል። እና ከምንድን ነው የሚጠነቀቁት የሚሉትን ነገሮች እስቲ አዳምጠን ትክክል ነው ትክክል አይደለም የሚሉትን ነገሮች ያው በኋላ ለእናንተ ውሳኔውን እሰጣለሁ ማለት ነው።
በዚህ ዘመን በቤታችን ውስጥ የተሰገሰጉ ብዙ መናፍቃን አሉ። በየአደባባዩ ርዕስ የሚሰጡን እወቁባቸው። እወቁባቸው ምንድን ነው? ለሶስተኛ ጊዜ ጥቅሱን እጠቅስላቸዋለሁ። የቅዱስ ጳውሎስን አነጋገር ለለ ከመዝሰ ተጋሐሶሙ፣ እንዲህ ካሉት ተለይ፣ ራቅ፣ አታዳምጡ። የሸቃጭ ስብከት አታዳምጡ። እንዲያው ጥሩ ሊቅ ቢሆንም እንኳ መልካም አስተማሪም ቢሆን እንኳ እዛ ውስጥ ያለው አቅራቢው ሸቃጭ ከሆነ አትመልከቱ። ሸቃጭ አትመልከቱ። የነጋዴ ንብረት አትሆኑ። አዎ፣ የሰው መሸቀያ መሸቀጫ አትሆኑ። ምክንያቱም ሁለት አይነት ሰዎች ስላሉ የሚያጠፉ፣ አንደኛ ለሸቀጥ ብለው አወዛጋቢ ነገር በማምጣት ቤተክርስቲያንን ቃለ እግዚአብሔርን መሸቀጫ ያደረገ ብዙ ሰው አለ። ከነዚህ አይነት አካላት ራቁ፣ ተለዩ፣ እንለይ። ሁለተኛ ሆን ብለው መናፍቃን የኦርቶዶክሳዊ ሰባኪ መስለው አሉ በየስፍራው በሚያነሱት ርዕስ ታውቁታላችሁ። እንዲሁ ምን አይነት ድፍረት ነው? አንድ ሰው ከመሬት ተነስቶ ታምረ ማርያም ይስተካከልልኝ። በነገራችሁ ላይ ከዚህ በላይ መናፍቅነት ምን አለ? ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አሁን ምን ለማለት እንደተፈለገ ጠፍቶት ነው? አልጠፋውም። ዳይጸ ልሳን ይመስላችኋል? አይደለም። እኔ እንኳ ሰዎች ቆርጠው ከሚልቁት ቪዲዮ ስንት ምንፍቅና ይዤለታለሁ፣ ስንት ነውር ይዤለታለሁ። ግን በአደባባይ ወጥቶ ቢናገሩት ትርፉ ስድብ ነው። እዚህ በፊት እኮ መጀመሪያ ሁሉ ሳይመጣ ገና አነሳሱን አይቶ ተው ተው በሉት። በነገራችሁ ላይ አንድ ጥቆማ ልስጣችሁ። ለፕሮቴስታንት መልስ መስጠት ኦርቶዶክሳዊ አያደርግም። ደግሜ እላችኋለሁ፣ ለእስላም ይሁን ለፕሮቴስታንት ይሁን ለካቶሊክ ይሁን ለማንኛውም መልስ መስጠት ኦርቶዶክሳዊ አያደርግም። መጀመሪያ አንተ ኦርቶዶክሳዊ ሁን። ቤተክርስቲያን መልስ የሚሰጥላት አይደለም ያጣችው። ቤተክርስቲያን ያጣችው መጀመሪያ ሰው የሚሆንላት ክርስቲያን የሚሆንላት ነው ያጣችው። ወንድሜ መጀመሪያ እስቲ ኦርቶዶክሳዊ ሁን አንተ ራስህ። እህቴ አንቺ ራስሽ ኦርቶዶክሳዊ ሁኚ። አዎ፣ ሆን ተብሎ የሚደረግና ዳይጸ ልሳንማ ማናችንም አያጣንም። ግን በዳይጸ ልሳን ሰው የእመቤታችን ክብር ያቃላል እ ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። ምኑ ያወዛግባል? ምንም አያወዛግብም። የቀና ሃይማኖት ነው፣ የቀና እምነት ነው፣ ጠፈፍ ያለ ነው። በፈለግከው እንደው የፈለግከውን እውቀት ታጥቀና ከየትኛውም መጽሐፍ ይዘና ግዕዙ የሚለው በእንተ እግዝእትነ ማርያም ተገብረ ኩሉ ዓለም የሚለው አይደለም። ፍጥረት ሁሉ ስለ እመቤታችን ተፈጠረ ነው የሚለው። ለማመስገን የሚለው ኃይለ ቃል በምስጢር ገብቶበት ነው። ምን ጭንቅ ታዲያ? ምን ይመስልሃል? መጻሕፍትን ለዚህ ሀተታ ካስፈለገው አንድ በአንድ እንወርድልሃለን ካስፈለገ። ግን ይሄ ጠፍቶት አይደለም። ይሄን ልጅ ምሳሌ ያደረግኩላችሁ ለምን መሰላችሁ? ብዙ ሰው አለ እንደዚህ አውቆም ሳያውቅም። አንዳንዶቹ ግን ሳያውቁ አይደለም፣ ሆን ተብሎ የሚደረግ ነገር ስለሆነ ብዬ ነው። ስለዚህ ቤተክርስቲያን ላይ አደጋ ችግር የሚያመጡ ሰዎችን እወቁባቸው ብዬ ነው። አውቃለሁ የምናገረው ነገር ደግሞ የሚያበሳጨው ብዙ ሰው ይኖራል። አንድ ነው መስፈርቱ። የምናገረው ነገር እግዚአብሔርን ያሳዝናል ወይስ አያሳዝንም ነው። እግዚአብሔርን ካላሳዘነ ሰው ያዝናል ብዬ እግዚአብሔርን እውነት ልሸፍነው አልችልም። ቤተክርስቲያን እየደረሰባት ያለውን መከራ ልንሸፍነው አንችልም። ከውስጥ በነገራችን ላይ ቤተክርስቲያንን ከውጭ ከሚያጠቋት፣ ምዕመኑን ከሚያርዱባት፣ ቤተክርስቲያንን ከሚያቃጥሉት ላይ በጣም የሚያስፈራን በቆብ በስልጣን በመዋቅር ስር ያሉት ናቸው። እችን ቤተክርስቲያን የጨረሷት ውስጥ ለውስጥ ሄደው ከሁለት ከሶስት የከፈሏትም እነሱ ናቸው። ምንፍቅናውን የሚዘሩባት እነሱ ናቸው። እንወቅ፣ እንጠንቀቅ፣ እናስተውል። የቅዱስ ሚካኤል ፈጣሪ ቸሩ እግዚአብሔር ቸሩ መድኃኔዓለም ሀገራችንን ቤተክርስቲያናችንን ከክፋት ከክፉ ሰዎችም ያድንልን። ሰላሙን፣ ረድኤቱን፣ ምሕረቱን ይዘዝልን። የቅዱስ ሚካኤል በረከቱን የንጹሐንን ሀብት ያሳድርብን። የእግዝእትነ ማርያም እመቤታችን ጣዕመ ፍቅሯን መዓዛ ውዳሴዋን ጣዕመ ስሟን ቸሩ መድኃኔዓለም ያሳድርብን። ፍቅሯን መዓዛዋን ያሳድርብን። መጽሐፍ ይላል እመቤታችንን ሳናከብር ክብሯን ሳንነግር እንደምን መዳን ይቻለናል? እንዴት የክርስቶስ መሆን ይቻለናል? ሁሉ ነገር ወደ ጌታ ወደ ክርስቶስ መሄጃ መንገድ እመቤታችን ናት። በራስህ ሄደህ ማግኘት አትችልም። በተአምር አትችልም። አንድ እውነት ልንገራችሁ፣ እግዚአብሔር እንኳ ሲመጣ ቀጥታ አይደለም። እግዚአብሔር እንኳ እኛን በድንግል ማርያም ነው ያገኘን። እኛም መድኃኒታችን የምናገኘው በድንግል ማርያም በኩል ነው። አትችልም። እግዝእትነ ማርያምን ሳትይዝ መድኃኔዓለምን መቼም ልታገኘው አትችልም። ሄደህ ሄደህ ዲያብሎስን ነው የምታገኘው። በግልጽ ነው የምነግርህ። እግዝእትነ ማርያምን ነው መያዝ። እግዝእትነ ማርያምን ነው መያዝ። መጽሐፍ ይዘን ነው፣ ፈጠራ አይደለም። እባክህ የእመቤታችን ክብር እኔ አንድ ዓመት እዚሁ ተቀምጬ ብለፈልፍ ከክብሯ የውጣ ነጥብ ያክል መናገር አይቻለኝም። በምን አቅሜ? በምን አቅሜ? አቅሙ የለም። ቅዱሳን አበው ሲሆኑማ ይቻላቸዋል። ግን እነ ቅዱስ ኤፍሬምም አይቻለንም ብለዋል በእውነቱና የእመቤታችን ጣዕመ ፍቅሯ የንጹሐንን በረከት ይደርብን። የከርሞ ሰው ይበለን። ዘመኑን የሰላም የምሕረት ያደርግልን። ከክፋት ከጥፋት ከገሃነመ እሳትም ያድነን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል አሜን።
አሜን። የእመቤታችን ፍቅር እንግዲህ ይደርብን። ዘመኑን ዘመነ ሰላም ብሏል። ዘመነ ሰላም ያድርግልን። መምህራኖቻችንም እርስ በእርስ የሚታረቁበት፣ የሚስማሙበት እንዲሁም ደግሞ ቁጭ ብለው በጋራ የሚወያዩበት ዘመን ያድርግልን። መምህራችን የሰጡትን ሀሳብ ያው ይገባቸዋል ብዬ አስባለሁ። ጥሩ መልእክትን ያስተላለፉት በቀጥታ ለእነሱ ነው ወይ? ያው እንግዲህ ለእኔ ነው ብሎ የሚያስብ አካል ካለ ምላሽ መስጠት አለበት። እኔ ግን ለእነሱ ነው ብዬ አላሰብኩም በዚህ ቪዲዮ ማለት ነው። ስለዚህ አኪለም ደግሞ እንግዲህ ምላሽ ባይሆንም አንዳንድ ጊዜ በአውደ ምሕረት ለምን ተገኝተህ አታስተምር እየተባለ ብዙ ጊዜ live ላይ ያለው እና እንዴት እኔ በአውደ ምሕረት ላይ ተገኝቼ ማስተማር አልችልም፣ ብቃቱም የለኝም እያለ ያው ራሱን በትህትና እንትን ሲያደርግ ይታያል፣ ሲገስጽ ይታያል ማለት ነው። እስቲ ይህ ወንድማችን አውደ ምሕረት ላይ ለምን የማያስተምርበትን ምክንያት ያው ትንሽ funny በሆነ መንገድ ገልጾታል። እንመልከት እስቲ።
አስቡት፣ ከቅዳሴ በኋላ አውደ ምሕረት ላይ ወጥተህ guys ምናምን ብለህ ስትጀምር፣ ኧረ በስመ አብ፣ አያስኬድም፣ አያስኬድም። ጭሶች ስላቸው እዛ የተሰበሰቡ ትልልቆቹንም ትንሾቹንም ያ ሁሉ ሰው ተሰብስቦ እዛው በመቋሚያ ትባላለህ። አርፈህ ትቀመጣለህ፣ ትቀመጣለህ። እንደዛ ከመሆን አርፈህ አትቀመጥም እንዴ ሲጀምር? Yes፣ አርፈን ነው መቀመጥ ያለብን። እና anyways ግን እና እንደዛ ነው። ለዛ የሚያበቃ ነገርም የለኝም። ለዛ የሚያበቃ ነገርም የለኝም። መምህርነት ከክርስቶስ ነው የሚመዘዘው። መምህርነት ከማን ነው የሚመዘዘው? ከእውነተኛው መምህራችን ከጌታችን ኢየሱስ። ስለዛ ኢየሱስ መምህር ሲሆን በቃል ብቻ ሳይሆን በተግባር ነው ያስተማረው እና የቃልም የምግባር መምህር ነው መሆን ያለበት። አንድ ሰው መምህር ሲሆን ምንም ሆነ ምን ግን ከእኔና እናንተ እዚሁ ጋር ፓፓ ጭስ ምናምን እየተባባልን broski ያው ነው። እናንተም ወመኔዎች ናችሁ፣ ሁላችሁንም አይደለም። አይ ነው ትልልቅ ሰዎች የምትከታተሉ አላችሁ፣ እናንተን አይመለከትም። እዚህ ግን አያችሁ እናንተ የማታውቋቸው እኔ የማውቃቸው በጣም ብዙ ቦዘኔ ወመኔዎች አሉ እና ያው ከእነሱ ጋር አብረን ወመኔዎች ነን፣ ግን ደግሞ ክርስቶስን በጣም የምንወድ፣ እግዚአብሔርን የምንወድ፣ የምናፈቅር እና ደግሞ መውደዱን እግዚአብሔርን መውደዱን ማፍቀሩን እንዲያበዛልን ደግሞ መሻቱ ፍላጎቱ ያለን ሰዎች ያው ተሰባስበን ያለ ነው። ስለዛ እንደዛ ነው። ማንም ሰው እንደ መምህር እኔ ጭንቅላት ውስጥም እንዳያስገባ ምናምን ስለሚያስፈራ እሱን ተጠንቀቁ። ከዛ ውጭ ከዚህ በፊትም ብያችኋለሁ። እኔ ደጋግሜ ብናገር ጥሩ ነው። አንዳንድ ሰዎች አክሊል እንደው በቃ ጥሩ ያስተምራል ምናምን ሲሉ ያለው እና እሱ ምንድነው ችግሩ? ትህትና ይመስላል መሰለኝ። ኧረ no እንደዛ አይደለም ስትል የለም ይማ ትህትና። አይ ቅዱስ ሚካኤል እኔ እንግዲህ ምዬ ከተናገርኩ መቼስ ትህትና አይሆንም of course። እና እኔ ቅዱስ ሚካኤልን ነው የምለው። ምንም ሲጀመር ያን ያህል ትልቅ ነገርም አልናገርም። በጣም ትንጥዬ ነገር ምናልባት አውርቼ ከሆነ ማለት ነው፣ አውርተን ከሆነ፣ ትንጥዬ ነገር አውርተን ከሆነ በእናንተ ልብ ውስጥ በቃ ጌታ አብዝቶላችኋል ማለት ነው። እንግዲህ ይሄ እኔ ጉዳይ አይደለም፣ እኔ አያገባኝም። Okay፣ እኔ አያገባኝም። ስለዛ አክሊል ጥሩ ነው ምናምን ነገር ይሄ ጥሩ ያሰማ የሚለውን ተውት፣ እሺ ተውት። እኔ የሚታየኝ እሱ ስለሆነ ማለት ነው። እኔ የሚታየኝ እኔ ክርስቶስን ነው የምላችሁ። ችግሩ ምንድነው? እኔ ውስጣችሁ ደግሞ እንደዚህ ነገር እንዳይቀረጽ እንደው በቅዱስ ሚካኤል የሆነ የትህትና አይነት ነገር ማለት ነው። ውስጣችሁ እንዳይቀርጽ የትህትና ነው ምናምን እንደዛ እንደው በቅዱስ ሚካኤል መብርሃንን እንደዛ አይደለም። የትህትና ጉዳይ ሳይሆን እኔ ራሴን አውቀዋለሁ ነው፣ ራሴን አውቀዋለሁ እና ምንም ያናል ምንም የረባ ነገር እንትን የምል አይነት አይደለም። ግን ትንጥ ዝም ብዬ ምናልባት አውርቼ ከሆነ እና ጌታን በጣም እንዳከብረው የሚያደርገኝ ነገር ምንድነው? ምናልባት በእናንተ ልብ ውስጥ በቃ አብዝቶት ይሆናል ማለት ነው። በእናንተ ልብ ውስጥ አብዝቶት ይሆናል። ስለዚህ ይሄ የራሱ የጌታ ጉዳይ ነው፣ የእግዚአብሔር ጉዳይ ነው። ስለዛ እግዚአብሔርን ብቻ የምናከብርበት የምናመሰግንበት ነው የሚሆነው። እንደው ምናልባት ትንሽም ቢሆን ተጠቅማችሁም ከሆነ የተጠቀማችሁት በራሱ በእግዚአብሔር እንጂ በአክሊል አይሆንም እና ከዛ አንጻር እግዚአብሔርን ብቻ የምናመሰግንበት ነው መሆን ያለበት። እናንተ ጥብሶች አስቡት እንግዲህ አሁን ጥብሶች ምን አይነት እንደው እንደዚህ አይነት የዱርዬ የወመኔ ቃል የሚጠቀም አሁን ይህ ክርስትና በእውነቱ አይደለም። እሺ ዝም ብዬ ብቻ ከክርስቲያን ወንድሞች ጋር ጌታ በከፈተልኝ በሮች ዝም ብዬ መገናኘት እየተገናኘው ምናምን ከእናንተ ጋር ዝም ብሎ ማውራት የለም እሱ ይመቸኛል። ብቻ እናንተ ትንጥዬ ምናምን ብቻ የሚመቻችሁ ከሆነ፣ የምጠቅማችሁ ሳይሆን የሚመቻችሁ ከሆነ እና የጌታን ነገር ማውራትን ምናምን የምትወዱ ከሆነ፣ የጌታችንን ነገር ስለ ቤተ ክርስቲያን ስለ መንፈሳዊ ሕይወታችን ምናምን ማውራትን የምትወዱ ከሆነ ከእናንተ ጋር ዝም ብዬ ማውራት ምናምን ከዛ በጣም ከዘለለ ምናልባት ሰንበት ትምህርት ቤቶች ላይ ምናምን ማሰልጠን ምናምን ሊሆን ይችላል፣ ወይ ጽሁፎች ላይ ምናምን ትንንሽ መጽሐፍ ነክ የሚመስሉ ነገሮችን ልጽፍ ይችል ይሆናል ምናልባት እሱን።
እሺ ያው እንዳዳመጥ ነው አክሊልም ያው እያለን ያለው ምንድን ነው፣ እኔ በሰንበት ቤት ደረጃ በግቢ ጉባኤ ደረጃ አንዳንዴ በግቢ ጉባኤ ዩኒቨርሲቲ ላይ ሲያስተምር ይታያል። አንዳንድ ቪዲዮዎችንም እያየን ነው። በሰንበት ቤት ደረጃም ወጣቶችን በተለይ ስለ ቤተክርስቲያን በስነ ጽሁፍ ላይ እንዲሁም ደግሞ በመናፍቃን ደረጃ ላይ እንዲሁም ደግሞ ከዓለም አብያተ ክርስቲያናት ጋር ያላት የኢትዮጵያ ኦርቶዶክስ ግንኙነትን በተመለከተ ወንድማችን እንደዚህ አይነት ነገሮች ላይ ነው መስራት የምፈልገው እንጂ በተለየ ሁኔታ ወደ ምረት ላይ ፓፓ ምናምን እያልኩኝ ብናገር ያው እመታለሁ እያለ ነው። እና እንግዲህ እንደዚህ የሚያደርጉ አባቶች የሉም። በእርግጥ ወጥቶ ደግሞ ቢያስተምር ሁላችንም እርግጠኛ ነኝ እንወደዋለን ብዬ አስባለሁ። ማለት ያው እንግዲህ አላቅም ስላላየ ነው ሊሆን ይችላል። ወደፊት ግን ተስፋ እናደርጋለን ብዬ አስባለሁ። እንግዲህ አኬ በጣም እናመሰግናለን። እስካሁን ላደረገው ነገር በጣም የሚበረታታ ነገር ነው። ከጎኑ ነን ሁላችንም። በተለይ እንግዲህ የምንነቅፈው ነገር ይኖራል፣ የምንደግፈው ነገር ይኖራል ማለት ነው። በመጨረሻ እንግዲህ ያው መልካም ዜና ነው የማሳያችሁ ማለት ነው። በተለያዩ በኡጋንዳ በተለይ በኡጋንዳ ሀገር ከፕሮቴስታንትና ከእስልምና ወደ ኦርቶዶክስ እምነት በዚህ ሰዓት ብዙ ሰዎች እየፈለሱ ይገኛሉ ይላል ይሄ ቪዲዮ። እስቲ ተከታትለን እንመለስ።
Okay፣ ዩጋንዳ ኢትዮጵያን ፕሮቴስታንቶች አሉ?
አዎ በጣም ብዙ አሉ። እኛ
Okay፣ ኢትዮጵያን ብዙ አለ ማለት ነው እዛ ሀገር።
የሌለንበት የለም እኮ ተወርሳችኋል እኮ።
ይለኛል። እንደ አሁን እየቀለድኩ ነው። እመቤቴ አንተ ቀልዴ ነው ብለህ ጀምር። ቀልድ ስታወራ
የምሬን ነው። ተወርሳችሁ
እንደ አንተ ህዝቡ ወደ ክርስትና እየፈለሰ ባለበት ሰዓት ላይ ተወርሳችኋል ትለናለህ።
ተሙንና ቢንያም ሽታዬን ሰተን እኮ እኛ እልፍ ነው እኮ የምናስገባው።
አቦ አንተ ሰውዬ የምሬ ነው። አሁን ላይ ያለው ማዕበል ልንቋቋመው እራሱ አልቻልንም።
ኧረ ተው አትስማድ።
የምር ግን ክርስቶስን
እኛ እኮ daily daily የምናፈልሰው በየቀኑ በእያንዳንዱ church Documentary ስለማንሰራ እኮ ነው እኛ።
ኧረ daily፣ ኧረ daily። አይ documentary ምን አለፋ እኔ እጅ ላይ ብቻ ማለት ነው። ይኸው ጌታ በሚያውቀው ያው እያሹ አይደለም ወደ 60 የሚሆኑ ልጆች አሉ። አሁን ከፕሮቴስታንት ከእስልምና አብዛኛው ከፕሮቴስታንት ነው actually ወደ ክርስትና የሚመጣ ሰው ይኸው ክርስቶስን እኔ በውሸት
ሰው ኢየሱስን ቀምሶ በፍጹም ሊክድ አይችልም። By the way።
እንግዲህ አንተ እንግዲህ ቀልድ፣ እኔ ቅዱስ ሚካኤልን ብዬ በውሸት አልምልም ክርስቶስን።
እኔ ይኸውልህ በቀን 60 እኔ አሁን ሃሎ church እኛ church አንድ ቀን እጋብዝሃለሁ እስኪ እና በቀን በየቀኑ ሀሎት አማኑኤል church፣ ሀሎት አማኑኤል church።
የ church
ጭራሽ ቸርቹንም ልታስወርሰው ነው አኪ ገብቶ።
የምሬን እኮ ነው።
የሚሸጥ ከሆነ ከነሰው የሚሸጥ ከሆነ ንገረን።
በየቀኑ ስንት ሰው በየቀኑ ስንት ሰው እንደሚፈልስ አሳያ። በየቀኑ በጣም the normal one ማለት ነው። እኛ ጋራ the normal።
በየቀኑ አልክ ጭራሽ።
በየቀኑ ነው የምልህ።
እሺ እንግዲህ አድርግልህ። እኔ በጌታ ፊት ሆኜ ነው የተናገርኩት። እኔ እዚህ at least እዚህ ሚዲያ ላይ አንድም ሰው በተለይ ይሄንን አገልግሎት የተመለከተና በስነ ስርዓት ቁጭ ብሎ ያየ ፕሮቴስታንት ጭራሽ በጌታ ፊት ጭራሽ ነው የማይሆነው። እና ይህ ነው ማለት ይከብዳል። ይህ ሁሉ ነገር ከተሰራ በኋላ ትላለህ። አያውቄ ነው በእኛ ስራ አይደለም፣ ግን በክርስቶስ ባንዲራ አምናለሁ።
ኧረ አትቀልድ አትቀልድ ጌታ።
ጌታ የቲክቶክ አገልግሎታችንን ባርኮልን ትላለህ እንደሆነ
ሳሚ።
መጥኖ ነው። በጣም የሚገርም ነው። አንዳንድ ጊዜ በእጅ ያለ ወርቅ እንደ መዳፍ ነው የሚቆጠረው የሚባለው ነገር እውነት ነው። እርግጥ በጣም ደስ የሚል ዜና ነው እየሰማን ያለ ነው። ይሄ ነገር እውነት ያድርግልን። በሌላ በኩልም ደግሞ እንግዲህ ሙስሊም ህብረተሰቦቻችንም እንግዲህ እንደሰማችሁት እፎይ የሚባል አንድ ደግሞ የኦርቶዶክስ ጀግና መጥቷል። እንግዲህ እነሱን መጽሐፍ ቁርአናቸውን ገልጠው የማያነቡትን ወንድምና እህቶቻችን እንዲያነቡ እያስደረገ በራሳቸው እንግዲህ ጥያቄ እየፈጠረባቸው አንዳንዶቹ ወደ ኦርቶዶክስ እየመጡ ያሉ ወንድም እናቶች አሉን። እንግዲህ እግዚአብሔር አምላክ ያጽናልን እንላለን። እንዲመጡም ኑ በብርሃኑ ተመላለሱ ነው እንግዲህ ያ ሁሌም መልእክታችን ማለት ነው። በስተመጨረሻ ያው እምላችሁ እንግዲህ ይህን ቻናል እያሳደጋችሁት እንደሆነ ይሰማኛል። በጣም ነው የማመሰግነው። በተለይ አብዛኛው ተመልካቾቼ subscribe ያላደረጉ ናቸው ይላል የዩቲዩብ ቻናል አንዳንድ ዩቲዩብ ስቱዲዮ ላይ ስታዩ። ስለዚህ subscribe እናድርግ። 20,000 በቅርቡ ተስፋ አደርጋለሁ እንደምንገባ። ይህ የምትከታተሉት የደጀ ሰላም ዘተዋህዶ ቤት ነው ማለት ነው። በቅርቡ ደግሞ በቴሌግራም ቻናል ስልኬን አስቀምጥላችኋለሁ። ቴሌግራም ቻናል ላይ ጥያቄም ካላችሁ መልእክትም ካላችሁ በዛ እናወራለን፣ እንመካከራለን። የእናንተንም ሀሳቦች ይዘን ወደዚህ መተን ደግሞ ሰፊ ነገሮችን እናቀርባለን ብዬ እያሰብኩ ነው ያለሁት ማለት ነው። ስለዚህ ለዛ ደግሞ እግዚአብሔር አምላካችን ይርዳን። ይህን ይመስላል የዛሬው ቪዲዮ። ሰላም ነው።